አማራ ላይ ብቻ ነው እንትን የምትጽፈው ይላሉ። እኔ አማራ ላይ ጽፌ አላቅም። አንድም ጊዜ እኔ ስለ አማራ ህዝብ specific ህዝቡን ጠቅሼ ጽፌ አላቅም። የትኩረት አቅጣጫ አለኝ እንደ ሚዲያ። ምንድን ነው ያ? እኩልነትና አካታችነት የኢትዮጵያ መሰረታዊ ችግሮች ናቸው ብዬ አምናለሁ። እነዚህ ደግሞ ለማስተካከል እኩልነትና አካታችነት እንዲመጡ እንቅፋት የሆኑ አመለካከቶች መወገድ አለባቸው። ያ እንቅፋት ብዬ የማስበው አስተሳሰብ ደግሞ የልሙጣዊ አስተሳሰብ፣ የአህዳዊ አስተሳሰብ ነው። ኢትዮጵያን ሁልጊዜም በተመሳሳይ ማንነት ብቻ ለመግለጽ የሚደረግ ጥረት፣ ሌሎችን ለማግለል፣ ሌሎችን ከገበታው ላይ ለመግፋት የሚደረግ ጥረት ማለት ነው። የትምክህት አስተሳሰቦች፣ supremacist አስተሳሰቦች፣ እኛ የበላይ ነን የሚሉ አመለካከቶች በኢትዮጵያ ፖለቲካ ላይ እኩልነትና አካታችነት እንዳይሰፍን ያግዶታል ብዬ አስባለሁ። ስለዚህ ይሄ አስተሳሰብ ያላቸውን አካላት እተቻለሁ አዘውትሬ ማለት ነው። እኔም በተመለከተ ለምንድን ነው ሁልጊዜ አማራ ብሔርተኝነት ላይ ለምንድን ነው የምትጽፈው ይሉኛል ሰው። Actually እንደዛ አይደለም የሚሉኝ። በብዛት እነሱ የሚሉኝ አማራ ላይ ብቻ ነው እንትን የምትጽፈው ይላሉ። እኔ አማራ ላይ ጽፌ አላቅም። አንድም ጊዜ እኔ ስለ አማራ ህዝብ specific ህዝቡን ጠቅሼ ጽፌ አላቅም። እኔ የምጽፈው ምንድን ነው? የአማራ ብሔርተኞች እንትን የሚሏቸው የሚያራምዷቸው አስተሳሰቦች አሉ። እነዛ የእኔ ትኩረት አቅጣጫ ናቸው ብዬ አስባለሁ። የትኩረት አቅጣጫ አለኝ እንደ ሚዲያ። ምንድን ነው ያ? እኩልነትና አካታችነት የኢትዮጵያ መሰረታዊ ችግሮች ናቸው ብዬ አምናለሁ። እነዚህ ደግሞ ለማስተካከል እኩልነትና አካታችነት እንዲመጡ እንቅፋት የሆኑ አመለካከቶች መወገድ አለባቸው፣ አስተሳሰቦች መወገድ አለባቸው ብዬ አስባለሁ። ለዛ ደግሞ awareness መፍጠር ያስፈልጋል። ያ እንቅፋት ብዬ የማስበው አስተሳሰብ ደግሞ የልሙጣዊ አስተሳሰብ፣ የአህዳዊ አስተሳሰብ ነው። ኢትዮጵያን ሁልጊዜም በተመሳሳይ ማንነት ብቻ ለመግለጽ የሚደረግ ጥረት፣ ሌሎችን ለማግለል፣ ሌሎችን ከገበታው ላይ ለመግፋት የሚደረግ ጥረት ማለት ነው። ያን አህዳዊ አስተሳሰብ በተለያየ ጊዜ እንትን ላደርገው ሞክሬያለሁ። ምንድነው አህዳዊ አስተሳሰብ የሚለውን በጥቅሉ ምናልባት ማሳየቱ ጥቅም ሊኖረው ይችላል። አንድ ጊዜ ላሳያችሁ። አንድ ጊዜ አህዳዊነትን እንዴት ነው የሚገለጸው የሚለውን ያስቀመጥኩት። አህዳዊነት ማለት በቀጥታም ሆነ በተዘዋዋሪ አንድ ቋንቋ፣ ባህል፣ እምነትና ማንነት የሀገሪቱ ዋና መገለጫ እንዲሆን የሚፈልግ፣ የሚጥርና አገር በብዝሃዊ መልክና ማንነት ስትገለጽ የሚኮሰኩሰው፣ ከሱ ውጭ ያሉ ማንነቶች መድረክ እንዲሻሙት የማይፈልግ፣ ራሱን እንደ ብቸኛ የሀገር መሰረት የሚቆጥር፣ ብዝሃዊነትን የሚያሰፍኑ የፖለቲካ አማራጮችን ሁሉ የሚጠላና የሚያጥላላ፣ ሌሎች ማንነቶች ታፍነው አንገት ደፍተውና ተደፍጥጠው ይኖሩ የነበረባቸውን የጭቆና ዘመናት እንደ ስኬትና ተምሳሌታዊ ገናናነት የሚቆጥር፣ ዘመናትን ተሻግሮ በጨቋኞች ፍቅር የሚብሰለሰልና ወንጀላቸውን ለማንጻት የሚዳክር፣ እኩልነትና አካታችነት መበደል ሆኖ የሚታየው የፖለቲካ ስብስብ የሚጠቃለልበት ካምፕ ነው። የአስተሳሰቡ አራማጆች ንዑስ የፖለቲካ አመለካከታቸው የተለያየ ሊሆን ከመቻሉም ጋር በጥቅል የካምፓቸው ስም አህዳውያን ተብለው የሚጠሩ ሲሆን በአንድነትና በአንድ አይነትነት መካከል ያለውን ልዩነትም ሆን ብለው ይስታሉ። ለእኔ አህዳዊ ሲባል ይሄ ቃል ነው specific፣ ይሄ አስተሳሰብ፣ ይሄ አመለካከት ነው ለእኔ አህዳዊነት። እና ይህ አህዳዊ አመለካከት ደግሞ ከፍተኛ እንቅፋት ነው ብዬ አስባለሁ። በኢትዮጵያ ፖለቲካ ላይ እኩልነትና አካታችነት እንዳይሰፍን ያግዶታል ብዬ አስባለሁ። ስለዚህ ይሄ አስተሳሰብ ያላቸውን አካላት እተቻለሁ አዘውትሬ ማለት ነው። የትኩረት አቅጣጫ የሚመለከተው የትምክህት አስተሳሰቦች፣ supremacist አስተሳሰቦች፣ እኛ የበላይ ነን የሚሉ አመለካከቶች፣ የግራ ክንፍ ብሔርተኞች ማን ነው ወደ ትምክህት የሚጣሩ ነገሮች እኒህ እንቅፋት ስለሆኑ እነዛን መተቸት አዘወትራለሁ። በአብዛኛው ደግሞ ኢትዮጵያ ላይ እንደዚህ አይነቶቹ አመለካከቶች ያሉት በተለይ በአማራ ብሔርተኞችና Ethiopianist ተብሎ በሚታወቀው የፖለቲካ እንትን ዘንድ ነው። ሁሉም አይደለም፣ ግን ጽንፈኛዎቹ በኢትዮጵያኒስቱም በአማራ ብሔርተኝነት ውስጥም ያሉት እንዲህ አይነት አመለካከቶችን ያንጸባርቃሉ፣ ትምክህት ያንጸባርቃሉ፣ መጥፎ አይነት አመለካከት ያንጸባርቃሉ። ስለዚህ በብዛት ትችቴም በእነዚህ አካላት ዙሪያ፣ በኢትዮጵያኒስቱና በአማራ ብሔርተኞቹ ዙሪያ አነጣጥራለሁ። ያንን የማደርገው ደግሞ ሰፊ የሆነ gap አለ ብዬ ስለማስብ ነው። አንዳንዶች ይመጡና ለምን ሌሎቹ ላይ አታተኩርም፣ ለምን እነሱ ላይ ብቻ ታተኩራለህ የሚል ጥያቄ ይጠይቁኛል። ይህንን ለመመለስ፣ ግልጽ በሆነ መልኩ ለመመለስ ምን ልበላችሁ መሰላችሁ? የግራ ክንፍ ብሔርተኞች ላይ ላተኩር አልችልም። ለምን ከተባለ የግራ ክንፍ ብሔርተኝነት ኢትዮጵያ ላይ የተጀመረው አመጣጡም በማንነታችን ምክንያት ከኢትዮጵያዊነት እንድንገፋ ተደርገናል። ሃይማኖታችን፣ ባህላችን፣ ቋንቋችን ተገፍቷል። እምነታችን፣ የጀግና ትርክታችን፣ ታሪካችን በሙሉ እንዲንቋሸሽ ተደርጓል ብለው የሚያምኑ የተለያዩ ህዝቦችና የሚያደርጓቸው እንቅስቃሴዎች ናቸው ብሔርተኝነቱ ማለት ነው። ስለዚህ የእኩልነት ጠያቂ ነው እንጂ የእኩልነት ተቃራኒ ተብሎ ሊታሰብ አይችልም። ጽንፈኝነቶች ሊኖሩ ይችላሉ። ጽንፈኝነት ግን በራሱ ሂደት ነው የሚታየው። ጽንፈኝነት ብሔርተኝነት ላይ ጽንፈኝነት አንድ ችግር ነው። ጽንፍ የወጡ አመለካከቶች ይኖራሉ። ግን በመርህ ደረጃ እኩልነትን ያለመቀበል ችግር በግራ ክንፍ ፖለቲከኞች ላይ ሊኖር አይችልም። ምክንያቱም የግራ ክንፍ ፖለቲካ ትርክቱ ራሱ የቀደመው መሰረት ትክክል አይደለም፣ እኩል አልሆንም፣ እንደ አዲስ እንበይንና እኛም ወደ ገበታው እንቅረብ ነው ትርክቱ። ስለዚህ በአህዳዊነት ለመክሰስ እነሱን የሚመች ነገር አይደለም። ጽንፈኝነቱን ግን በተመለከተ እኔ ለምሳሌ በተደጋጋሚ በምሰራቸው ቪዲዮዎች፣ በምጽፋቸው እንትኖች አወግዛለሁ። ግን ብዙ ጊዜ ሰዎች አታወግዝም ይላሉ። አንብበው አይደለም፣ የምሰራቸውን ነገሮች ስለሚከታተሉ አይደለም። እኔ በየቀኑ 1 ሰዓት 2 ሰዓት ቪዲዮ ቀርቤ አወራለሁ። ቢያንስ እኔ አንድ ጉዳይን እንዳላወገዝኩኝ እንዳልተናገርኩኝ ለማወቅ እነዚህ ነገሮች መስማት አለብህ። ምክንያቱም ምለውን ሳትሰማ እንዴት ዝም ብለህ በእኔ ጉዳይ ላይ አቋም ትይዛለህ? ስለዚህ አንተ እንዲህ እንዲህ ሲደረግ የት ነበርክ ይለኛል መጥቶ፣ የት እንደነበርኩ ናና ተመልከት። በየጊዜው እኮ ፕሮግራም አቀርባለሁ፣ አቋሜን እናገራለሁ፣ ሀሳቦቼን አንጸባርቃለሁ፣ እይታዬን አካፍላለሁ ለሰዎች። የት ነበርክ ካልከኝ ቶክ ኢትዮጵያ ላይ ነበርኩ አለሁ። አንተ ምናልባት መጥተህ አላየህ ይሆናል፣ ወይ ደግሞ አንተ ምናልባት ቪዲዮዎቹን ምኖቹን አታ ይሆናል። ጽሁፍ እኔ ከምሰራው ውስጥ 10%ኡን እንኳን አይይዝም። እኔ almost 90% ስራዎቼ ቪዲዮ ላይ ነው ያሉት። ስለዚህ በቪዲዮ የምናገራቸው ነገሮች ሁላ በጽሁፍ አሉ ማለት አይደለም። ያም ቢሆን ደግሞ ውግዘት ምናምን የሚሉት ነገሮች አሉ፣ በየጊዜው ይኖራል። ግን እንደሌለ ይደመስሳሉ። ለምን? ሰዎቹ ጥቅል አቅጣጫ ይዘው እንደ ስትራቴጂ ቀርጸው ማሳቀቅ ፈልገው ስለሚመጡ እስከ ዛሬ የጻፍከው አልጻፍከው ግድ የላቸው፣ ብቻ በ comment ኣችን ማሳቀቂያቸውን በትነው መሄድ ነው የሚፈልጉት። ያ ደግሞ እንደ አንድ ብልጣብልጥነት እንደ ስትራቴጂ የሚያዝ ሊሆን ይችላል። ከዛ ውጭ በጽሁፍም በቪዲዮም አይከታተሉም፣ ሰምተውም እንዳላየ ይሆናሉ። ልክ እንደውም አንዳንድ ጊዜ ምን ይሉኛል መሰላችሁ? የውግዘት ጽሁፍ ስጽፍ እነሱ አያወግዝም ብለው የሚጠብቁትን አካል ወይም ቡድን አውግዤ ወይ ደግሞ ድርጊቱን አውግዤ ስጽፍ ይመጡና ማለት ነው ዛሬ እንደው ዛሬ ለየት ያለ ነገር ተናገርክ ብለው ተገርመው ይሄዳሉ። በእነሱ ማለት ነው። የሆነ ይመጡና ዛሬ ገና እውነት ተናገርክ፣ ዛሬ ገና እውነት ወጣ ብለውኝ ይሄዳል። እነዛው ሰዎች በሌላ ቀን የአማራ ብሔርተኝነትን ለምን ተቸህ ብለው ጥላቻ ገሌ እንትን ሲል መቼ አወገዝክ ምናምን ይለዋል። ራሳቸው ክደውህ ማለት ነው። እንደዚህ ሁልጊዜ የምታዘባቸው ሰዎች አሉ። ገጼም ላይ ምንም ላይ የምታዘባቸው ማለት ነው። ሁልጊዜ እገረማለሁ። Okay፣ ሌላው ደግሞ እንትኑ ለምንድን ነው የማተኩርበት ያ ነው። ግን መልስ መስጠት ሲቸግራቸው በብዛት እንደዚህ አይነት ነገሮችን ያደርጋሉ። በብዛት እኔ በመረጃ ለማቅረብ እሞክራለሁ። የማቀርበውን ነገር ለምሳሌ ስለ ብያኔ ከሆነ definition ከታዋቂ ቦታዎች ላይ ለማምጣት እሞክራለሁ። የሰዎችን ከሆነ የምተቸው ንግግራቸውን ቀጥታ አምጥቼ ነው የማቀርበው። አውዱንም እንትን ላለሁ፣ በዚህ አውድ ውስጥ ነው የተናገሩት እላለሁ። ሙሉ ንግግራቸውን ጠቅልዬ ከማውገዝ ይልቅ ስህተቱን ብቻ ነው የማወግዘው። እና ምናልባት ለትችት የማይመች ነገር ይፈጠርባቸውና frustrate ሲያደርጉ አንተ አማራ ትጠላለህ፣ ጥላቻ ነው እንደዚህ የሚያደርግህ ብለው ተናግረው ለመሄድ ይሞክራሉ ማለት ነው። Frustration ስለሚሰማቸው ማለት ነው። ከዛ ውጭ ግን እኔ የትኛውንም ህዝብ በጥቅሉ አንስቼ በጥቅሉ አውርቼ የማቅበት ወቅትም የለም። ብዙ እንደዛ የሚሉት ሰዎች በአማራና በአማራ ብሔርተኛ መካከል ያለውን ለውጥ እንኳን እንትን አይሉ። በብሔርተኞቹ መካከል በጌታቸው ሽፈራውና በአማራ ህዝብ መካከል ያለውን ለውጥ አያስቡትም። የአማራ ህዝብ 20 30 ሚሊዮን ከዛም በላይ ቁጥር ያለው ህዝብ ነው። ትልቅ ህዝብ ነው። በአንድ እንኳን ልትሰፍረው የምትችለው አይደለም። ግን የሆነን ግን እስክንድር ነጋን ማን ነው አወገዝክ ወይ እስክንድር ነጋን ተቸህ ብለው ሙሉ በሙሉ እንዳጥላላህ አድርገው ያወጣሉ። ይሄ ያው እንደ እንትን ከሚፈጠረው frustration ነው ብዬ አስባለሁ። ሌላ ለምን ያደርጉታል ከተባለ ማሳቀቅና ማስተው እንችላለን ብለው ስለሚያስቡ ነው። በቃ በተደጋጋሚ እየመጣን እንደዚህ ብለን ብንጽፍ ይሳካልናል፣ በቃ ዝም ይላል፣ በቃ አማራ ጠል ላለመባል ዝም ይላል ብለው ስለሚያስቡ ነው።
እኔ ግን ግብና አጀንዳ ቀርጬ ነው እያደርጉ ያለሁትና እንዲህ አይነት comment ኦችን ብዙ ቦታ የምሰጥበት ምክንያት የለም። ግን ብዙ ጊዜ ግን ሊሳካላቸው ይችላል። አንዳንድ ሰው of course በቃ ስልችት ብሎት በሆነ መልኩ በቃ ራሱ discourse ኡ ደብሮት የሚተው ሰው አለ። የአማራ ብሔርተኞች ይህን እንደ ዋና ስትራቴጂ አድርገው ስለሚጠቀሙት በዚህ ምክንያት እየተሳቀቁ ዝም የሚሉ ሰዎች አሉ። ብዙ ሰዎች እኔ inbox የሚልኩልኝ ሰዎች አሉ። እኛ ፈርተን የማንናገረውን ነገር ስለተናገርክልን እናመሰግናለን የሚሉ ብዙ ሰዎች አሉ። ሀሳቡን እያመኑበት ግን ወጥተን ብንናገር ይሄንን መጥተው ያጠቁናል፣ አማራ ጠል ይሉናል በሚል ፍራቻ በየቦታው ዝም ያለ ሰው አለ። ስለዚህ በተወሰነ መልኩ ውጤታማ ስለሆነላቸውም ነው ይሄንን ነገር በተደጋጋሚ እንትን የሚያደርጉት። ይሄንን ደግሞ call out ማድረግ የሚያስፈልገውም ለዛ ነው።